ይሄ ሰው ማን ነው? ዛሬ ሀገራችሁ ቻው ቻው ብለን ነው ወደ አገራችን እያለ ነው። አንቺ ስትመጪ ደግሞ አንድ አመት ተቀምጠን እንገባለን።
Gaddeemuun hin jiru yoomuu oolumaa. አይዞህ አትዘን አሉት ጀማላ፣ ጉዶ አድርግና ስገድ ለመውላ ሐያ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦቼ ባላችሁበት ሰላማችሁ ብዙ ስትረፍረፍ ይበልልኝ። ምነው ሀዩዬ ምነው ጠፋችሁ፣ ምነው ጠፋሽ እያላችሁ ነው። ያው እቺ ዱንያ ስታሰኛችሁ ደስተኛ ታረጋችኋለች፣ ሲያሰኛት ታስከፋችኋለች። አለኩሉ ሀል ሙስሊም ቢከፋውም ቢደሰትም አልሐምዱሊላህ ይላል አሕመድ ላጢ። እና ውዶችዬ ሀዩዬ ደስታሽ ደስታችን ነው፣ ሀዘንሽ ሀዘንሽ ነው የምትሉኝ ከሆነ comment ጻፉልኝ። ኢንሻአላህ ሀዘኔን ደስታዬንም ማካፈላችሁ ይሆናል ማለት ነው። አይ ደስታሽንም ሀዘንሽ ለአላህ ንገሪ የምትሉ ከሆነ ደግሞ ለአላህ መጀመሪያ ማካፍያለሁ። እና ለቤቴ አዲስ ከሆናችሁ subscribe፣ like፣ share አስተያየታችሁ እንደ ድሮ ደግሞ አዩዬ ምክርሽ ያስፈልጎኛል፣ ስለ ሳኡዲ አንዳንድ ነገር መጠየቅ እፈልጋለሁ የምትሉ ሰዎች comment ጻፉልኝ ማለት ነው። እና ትንሽ እቺ ቪዲዮ ልሰራ ተገድጃለሁ። ምክንያቱም እናት ስለሆንኩኝ ማለት ነው። መስራት አልፈለግኩም ነበረ፣ ግን እናት ስለሆንኩኝ እቺ ቪዲዮ ለምን አልሰራትም ብዬ ወሰንኩ ማለት ነው። ለአንዳንድ ሰዎች በሰው ቪዲዮ ስትሰሩ ምን አገባሽ ምናምን የምትሉ ሰዎች አሉ። ምን አገባሽ የሚለውን መጠቀም ትታችሁ ያ ሰው የሚሰጠው አስተያየት ለእናንተ ብሎ ነው፣ ለእናንተ ብሎ ነው። አሁን ትናንትና የሆነ ቪዲዮ ሰርቼ ምን አገባሽ ምናምን ትላላችሁ። እኔ ምን አገባሽ እንድልቱኝ ሳይሆን ትምህርት እንደልትወስዱ ነበር እኔ ቪዲዮን የሰራሁት ማለት ነው። አንቺ ምን አገባሽ እሱ ቢያገባ እሱ ሌላ ሴት እንትን አይባልም፣ አይባልም። እኔ ለእናንተ ትምህርት እንደልትወስዱ ነው። ሚዲያ ይጠቅማል፣ ከሚዲያ ተማሩ እንደልትማሩ ነው እንጂ እንደማያገባኝ አውቃለሁ። ግን ለሌላ ሴቶች እንዳይጎዱ በፍቅር ብራቸው እንዳይበሉ እንደዛ ብዬ ነው የሰራሁት ትናንትና ቪዲዮ ማለት ነው። ግን እናንተ ምን አገባችሁ ትላላችሁ። ይሄን ቪዲዮ ምን አገባሽ ማለታችሁ አይቀርም እና የፈለጋችሁትን በሉ። እኔ ግን እናት ስለሆንኩኝ እንደዚህ ድጋሚ ለማድረግ ለሚያስቡ ሰዎችን ለማስቆም ነው ይሄ ቪዲዮ መስራት የፈለኩት ማለት ነው። እስቲ ቪዲዮን አብረን 18 ሰኮንድ ነው፣ አብረን እንወስድ። እኔ እናት ቅጥል ልበልልህ፣ ወላሂ ላዚም በጣም ልጁ አንጀቴን የበላኝ። እንደዚህ የሚያደርጉ ሰዎች እኔ አውቃለሁ፣ ይገባኛል፣ እንደዚሁም ይገባኛል። ታዋቂ ለመሆን ብላችሁ ይሄ አንድ ፍሬ ዱዳ መናገር የማይችል ልጅ ቃሪያ እየበላ እያለቀሰ ቪዲዮ ትቀርጻላችሁ። በሱ ቃሪያ እየበላ ምናልባት አዎ ሰውየው የቲክቶኩም ሰውየውም ሆነ የዩቲዩብ ሰውየውም ሆነ እንደዚህ አይነት ያልሆነ ቪዲዮዎችን ለምን እንደሚያሰራጭ አላውቅም። አዎ ምናልባት ቪዲዮ ሊያሰራጭም comment ሊጻፍላችሁ share ም ሊደረግ ይችላል፣ view ም ብዙ ሊኖረው ይችላል። ግን ከዚህ ይሄ ሐራም ይሄ ምንም መናገር የማያውቅ ልጅ ገና አፉ ያልፈታ ልጅ እንደዚህ ታዋቂ ለመሆን ብላችሁ በቃሪያ እንደዚህ የምታቃጥሉት በአላህ ወላሂ አንጀታችሁ ይቃጠል። እሺ እሱ እንደዚህ ከአይኑ እንባ እየፈሰሰ እንዴ ምነው ተው ትቁና ከእናንተ ጋር ስትሞቱ አብሮ ይሄዳል እንዴ? ወላሂ ኧረ እውቅና ፈልጋችሁ ያልሆነ ቪዲዮ የምትቀርጹ ሰዎች ወላሂ አላህን ፍሩ። ዱንያ ላይም ሰው አይወዳችሁም፣ በአሄራም ይኸው ደህና ቦታ አትገቡም። ስንሞት እኮ ብዙ የምጠብቀን ነገር አለ። ጀነት ጀሀነም የሚባል ነገር አለ። አሁን ይሄ ልጅ ስላለቀሰ እናንተ ምን አገኛችሁ? ምናልባት ይሄ ልጅ ሲያለቅስ እንደዚህ ምንም ደግሞ አያስቅም፣ ምንም ነገር አያስቅም። እንደዚህ ቃሪያው እየበላ ሲያለቅስ ምን አይነት ረሃሪነት! ወላ እኔ ትንሽ ተጠራጠርኩ፣ ወይ እናትዮ የለችም ይሆን? ወላሂ እንደዚህ የምትቀርጹ ሰዎች አላህን ፍሩ። ገና አፉ ያልፈታ ዱዳ ልጅ አቃጠለኝ እንዳይል ራሱ ገና አፉ ያልፈታ ልጅ እሱ ምንም አላወቀም። ይለቅሳል፣ አሁንም ያለቅሳል፣ አሁንም ይለቅሳል። በሱ ቤት ምንም አላወቀው ምን እንዳቃጠለው። እናንተ ግን ቃሪያውን መቀበል ሲገባችሁ ቪዲዮአችሁ ትቀርጻላችሁ። ወላሂ እንደዚህ የምታደርጉት ተቆጠቡ፣ አላህን ፍሩ። እንዴ ምን ዘመን ላይ እንደረሰ እውቅና ከልወለ እውቅና ታጥቦ ይጠጣል። እውቅና አብሯችሁ ይሄዳል። ታዋቂ ብትሆኑ ለዱንያ ነው እንጂ አሄራ ላይ ያስቀጣችኋል። ያልሆነ ቪዲዮዎችን ኸይር ቪዲዮዎች ይቀመጣሉ። መጥፎ ቪዲዮዎች ግን ሰው ሆኖ ማይሞት የለም። ስትሞቱ ሁሉ መጥፎ መጥፎ ቪዲዮዎች ነው ሰው ይዞ የሚወጣው። እና እንደዚህ የምታደርጉ ሰዎች ወላሂ ተቆጠቡ። በጣም ነው የሚያስጠላው። ወላሂ እኔ አንጀቴን የበላኝ ልጁ ምንም ምንም ደስ አይልም።
አሁን ምናልባት በዛ በህፃን ልጅ ላይ ብዙ comment ይጻፍልቻል። ለምን እንደዚህ ያደረጋችሁ ነው እንጂ መቼም ኸይር comment አይጻፍላችሁም። እይታችሁ ዝቅ ሲል በቃ በምን ቻናላችን እናንሳው እንዴ? የትኛውም ይከፍል ደግሞ ቲክቶክ፣ ፌስቡክ ምን ይከፍላል? ዩቱብ ራሱ በጣም ብዙ view ከሌላችሁ አይከፍላችሁም። ይሄ ቪዲዮ አድርሱልኝ። እንደዚህ ለምታደርጉ ሰዎች ተቆጠቡ፣ አላህን ፍሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ።